2025 የቶኪዮ የዓለም ሻምፒዮና ውድድር የመጀመሪያ ቀን ተጠናቋል። በዛሬው ዕለት ብዙ አዳዲስ ነገሮች ተከስተዋል። ጉዳፍ ጸጋይ ከውድድሩ በኋላ ስለገጠማትና ወርቅና ብሩን አሳጥቶናል ስላለችው ጉዳይ በይፋ ተናግራለች። በዝርዝር የምንሰማው የመጀመሪያችን ጉዳይ ነው። ፍሬወይኒ ኃይሉ እድለኛ ነች አስብላል። በተደጋጋሚ ግፍ የተሰራባት አትሌት ዛሬ በለስ ቀንቷት ብቸኛዋ ኢትዮጵያ ተወካይ ሆናለች። ይህ እንዴት ሆነ? ፍሬወይኒ ኃይሉ እንዴት በተደጋጋሚ እንዲህ አይነት እድሎች ሊያጋጥማት ቻሉ? የሚለው ሌላኛው የምናየው ጉዳያችን ነው። ድርቤ ወልተጂ መከልከሏ ይታወቃል። በእርግጠኝነት በዚህ በቶኪዮ የዓለም አትሌቲክስ ሻምፒዮና አትወዳደርም። ነገር ግን ስለ ድርቤ ወልተጂ አዳዲስና እስካሁን ያልተሰሙ መረጃዎች ወጥተዋል። ቀዳሚው እና በዋናነት ከምናያቸው ሌላኛው ጉዳያችን ነው። ዛሬ ሌሊት ከባድ ውድድር ይደረጋል። ኢትዮጵያ ምናልባትም ሶስት ሜዳሊያዎችን ወይም በአንዱ እድል ያላት እነ ትዕግስት አሰፋን ጨምረው የሚሳተፉበት የማራቶን ውድድር ነው። እንዲሁም ደግሞ የትዕግስት አሰፋ ድርጊት የበርካቶችን ልብ ነክቷል። ትዕግስት ከገንዘብ ይልቅ የኢትዮጵያን ስላስቀደመችበት ታሪክም ሌላ ተጨማሪ መረጃዎችን እንሰማለን። ሌሊቱንና እሁድ የሚደረጉ የኢትዮጵያ የሩጫ ውድድሮች ፕሮግራሞችና እነማን እንደሚሳተፉ በዝርዝር እንነግራችኋለን። ሰላም እንደምን አላችሁ? ሁሉ ስፖርቶች ነን። ሁሉ ስፖርት የኢትዮጵያ ሩጫዎችን በቀዳሚነት አዳዲስ መረጃዎችን ወደ እናንተ የሚያደርስ ከ100,000 በላይ subscriber ያሉት ቻናል ነው። አዲስ ከሆናችሁ ብትከተሉን ታተርፋላችሁ። አሁን ወደ ዋናው ጉዳይ እንለፍ። ፍሬወይኒ ኃይሉ በፓሪስ ኦሎምፒክ ወቅት እጅግ በደል ተሰርቶባትና በእንባ ታጅባ የኢትዮጵያ ሕዝብ ፍርድ እንዲሰጣት በተደጋጋሚ ስትጠይቅ የነበረች አትሌት እንደነበረች ይታወቃል። ያን እንግዲህ እድሏ ባይሳካምና ከፓሪስ በእንባ ብትመለስም ከዛ በኋላ እጅግ ትልልቅ ውድድሮችን መካፈል ችላ ነበር። ዘንድሮም ደግሞ በድጋሚ ወደ ጃፓን ቶኪዮ ሲላክ ተጠባባቂ ነበር የነበረችው። በ1500 ሜትር እንኳን እንድትወዳደር ጥያቄ አቅርባ ባለቀ ሰዓት የተመረጠችው ይች አትሌት በሚያስደንቅና በሚያስገርም ሁኔታ በለስ ቀንቷት የኢትዮጵያ ብቸኛዋ ተወካይ ለመሆን በቅታለች። ድርቤ ወልተጂ በ1500 ሜትር ከዶፒንግ ጋር በተያያዘ ከውድድሩ ውጭ መሆኗን ተከትሎ ሳሮን በርሄ ደግሞ ወደ ዘጠነኛ በመውጣት ለፍጻሜ ማለፍ አልቻለችም። ፍሬወይኒ ኃይሉ ግን በአስደናቂ ሁኔታ ውድድሩን በማሸነፍ የኢትዮጵያ ተወካይ መሆን ችላለች፣ በፍጻሜው ማለት ነው። ድርቤ ወልተጂ 4:01:23 በመግባት በአስደናቂ ሁኔታ ምርጥ ሰዓት በመያዝ የፍጻሜው ተፋላሚ ስትሆን ሱዛን ጆሬ ከኬንያ 4:01:99 በመግባት እንዲሁም ፌዝ ኪፕዬጎን 4:02:55፣ ዳርኮስ ኢወኒ ከኬንያ 4:04:99፣ ኒሊ ቼፕሮቼሪ ከኬንያ 4:07:01 በመያዝ የ1500 ሜትር የፍጻሜ ተፋላሚዎች ሆነዋል። ፍሬወይኒ ኃይሉ በዚህ ዘርፍ ኢትዮጵያን የምትወክል ብቸኛው አትሌት ሆናለች። ከተጠባባቂነት ወደ ምድብ ገብታ ማጣሪያውን ደግሞ አልፋ በአሳዛኝ ሁኔታ ጥያቄዋ ተመልሶ በመጨረሻ ላይ ወደ ደስታ ተቀይሯል። ምናልባት በርካቶች ይህኛውን ፍሬወይኒ ኃይሉ ማንነቷን ለዓለምም ለኢትዮጵያም ልታሳይበት የምትችልና ተደጋጋሚ አሰራርና የእንዲህ አይነት ክፍተቶች ሰለባነቷን እንዲሁ በድል የምትወጣበት ሊሆን ይችላል የሚል ሀሳባቸውን እየገለጹ ነው። ነገር ግን ደግሞ በርካቶች ኬንያውያን በዚህ ውድድር ላይ በርከት ብለዋል። ሱዛኔ ጆሪ ያለች፣ ፌዝ ኪፕዬጎን አለች፣ ዳርኮስ ኦዌን ያለች እንዲሁም ኒሊ ቸብሬቺ መኖሯን ተከትሎ ፍሬወይኒ ሊከብዳት ይችላል ቢሉም በርካቶች ግን የሚፈጠረው ነገር አይታወቅም። ይሄ ምክንያቱም ሩጫ ነው፣ ስፖርት ነው፣ የሚመጣውን ነገር ብናየው ይሻላል በሚል ሀሳባቸውን እያነሱ ነው። ለማንኛውም እኛ ግን አትሌቶቻችንን ማበረታት አለብን። ድል ለፍሬወይኒ፣ ድል አትሌቶቻችን ለማለት እንወዳለን። እስኪ ሌላ መረጃ እናንሳ። ጉዳፍ ጸጋይ እንግዲህ በመጀመሪያውን የኢትዮጵያ ሜዳሊያ በቶኪዮ ነሐስ ሜዳሊያ ማሳካት ችላለች። ጣሊያናዊቷ አትሌት የብር ሜዳሊያ ስታመጣ እንግዲህ ቢያትሪስ ቺቤት ከኬንያ ደግሞ በሚገርም ሁኔታ ባለቀ ሰዓት አጨራረሷን በማሳመር የወርቅ ሜዳሊያውን ወደ ጎረቤት ናይሮቢ መውሰድ ችላለች። ጉዳፍ ጸጋይ ከውድድሩ በኋላ እንግዲህ በርካቶች አድናቆታቸውን ገልጸውላታል። በ10,000 ሜትር ዋና ተወዳዳሪ ብትሆንም ግን ተጋብዛ ነው ወደዚህ ውድድር የሄደችው እንጂ እሷ በ1500 እና በ5000 ገና የምትወዳደር አትሌት ነች። እናም እሷ ድሉ ጥሩ ነው፣ እንደ ድካማችን ያገኘነው ለእኔ በግሌ ጥሩ ነው። አዲስ አበባ ክረምትና ዝናብ ነው ልምምድ የሰራ ነው። ቶኪዮ ደግሞ ከባድ ሙቀት መሆኑ አስቸግሮናል ብላለች። ሌላኛው ደግሞ ጉዳፍ ያነሳችውና ለውጤት ማጣታችን ምክንያት ነው ብላ ያነሳችው በነ ጥሩነሽና በነ ቀነኒሳ ዘመን የነበረውን የቡድን ስራ መስራታችን በተሳካ ሁኔታ መስራት አለመቻላችን፣ መተጋገዝ አለመቻላችን ዋጋ አስከፍሎናል፣ ብልጫ እንዲወሰድብን አድርጎናል ብላለች። በእርግጥ ይህን የጉዳፍን ሀሳብ ፎቴን ተስፋይም ተጋርተዋለች። አራት ሆነው ገብተው ከየትኛውም ሀገር ከፍተኛ ቁጥር የነበራቸው ኢትዮጵያን ነበሩ። ግን ይህን የቁጥር ብልጫ ሌሎችን ለማዳከምና ተጋግዞ የቡድን ስራ ለመስራት በጣም አስቸጋሪ ሆኗል። በእርግጥ ጉዳፍም ከመናገሯ ውጭ ከዚህ በፊትም እንደታየ ኢትዮጵያን አትሌቶች በተለያየ አሰልጣኝ የሚሰለጥኑ መሆናቸውና በኋላ የብሔራዊ ቡድን መፍረሱን ተከትሎ በኋላ አንድ አሰልጣኝ በርካታ ያስመረጠ አሰልጣኝ ነው የሚያሰለጥናቸውናም እያንዳንዱ አሰልጣኝ የራሱ ልጆች እንዲያሸንፉ በማሰብ ላይ የግል ታክቲክ ስለሚሰጣቸው አንድ ሰብስቦ በኢትዮጵያ ሰንደቅ ዓላማና flag ወይም ደግሞ ክብር ስር ለማሰለፍ ትንሽ ስራ እንደሚቀር ጉዳፍም ጠቆም አድርጋ አልፋለች። ወደ ሌላ መረጃ ስናልፍ ዛሬ ሌሊት ሌላኛው ከባድ ውድድር ይደረጋል። ቲጂ ትዕግስት አሰፋን እናገኛለን። ኢትዮጵያ ለሶስት ተከታታይ ጊዜ ወርቁን ለማግኘት የምትወዳደርበት የሌሊቱ ማራቶን ትኩረት ይስቧል ይላል ዘገባው። ሌላኛው የኢትዮጵያና የኬንያ አትሌቶች ለአሸናፊነት የሚፎካከሩበትና የሚፋለሙበት አድካሚ ውድድር ነው። 2 ሰዓት ከ30 በላይ ለሴቶች የሚፈጀው የማራቶን ውድድር። ጃፓን ቶኪዮ የታታሪዎች፣ የሰራተኞችና ኢንዱስትሪው ሀገር ዓለም አትሌቲክስ ሻምፒዮና ዛሬ ሌሊት 7 ሰዓት ከ30 ላይ በሴቶች ማራቶን ከ43 ሀገራት የተመረጡ 73 አትሌቶችን ታፋልማለች። የ23 ቡዳፔስት ዓለም አትሌቲክስ ሻምፒዮና የማራቶን የወርቅ ሜዳሊያ አሸናፊው አትሌት አማኔ በሪሶ በቀጥታ wild card ተጋብዛለች። ድል ቢኖራትም እንግዲህ ባጋጠማት ጉዳት ከውድድሩ ውጭ መሆኗን ተከትሎ ኢትዮጵያ በሌሊቱ ውድድር በሶስት አትሌቶች እንደምትወከል አሁን የወጣው መረጃ ያሳያል። ትዕግስት አሰፋ፣ ሱቱሜ አሰፋ እንዲሁም ደግሞ ትዕግስት ከተማ በትልቁ መድረክ የሚሳተፉ አትሌቶች መሆናቸው ተሰምቷል። ባለፈው ዓመት በተደረገ የፓሪስ 24 ኦሎምፒክ ሁለተኛ ደረጃን በመያዝ የብር ሜዳሊያ ባለቤት በመሆን ኢትዮጵያን ማስደሰቷ ይታወቃል። ትዕግስት አሰፋ ሀገሯን በምትወክልበት ዓለም ሻምፒዮና ለአሸናፊነት ከሚጠበቁትም አንዷ ሆናለች። በዚህ ዓመት በተደረገው እንግዲህ የለንደን ማራቶንም ደግሞ ድል አድራጊነት አጠናቃለች። ትዕግስት አሰፋ በሩጫው ከሚሳተፉ 73 አትሌቶች በግል ምርጥ ሰዓት ያላትና በአንደኝነት ላይ የተቀመጠች ነች። እንዲሁም ደግሞ በተደጋጋሚ ባሳየችው የማይናወጥ ብቃት ወርቁ ወደ ኢትዮጵያ ሊሄድ ይችላል የሚል በርካቶች ግምት እንዲሰጡ ማድረግ ችላለች። በማራቶን የዓለም ሪከርድ ባለቤቷ ኬንያዊት ሩት ቼፕንጌቲች እንዲሁ እስከሚወሰድ ድረስ ርቀቱን 12 ደቂቃ በታች በመግባት የመጀመሪያው አትሌት የሆነችው ትዕግስት አሰፋ የ24 እና የ23 የበርሊን ማራቶን አሸናፊ እንደነበረች ይታወቃል። ማለት 12 ደቂቃ ስላችሁ 2 ሰዓት ከ12 ደቂቃ ለማለት ያህል ነው። ትዕግስት አሰፋ ሴቶች ብቻ ተወዳዳሪና አሯሯጭ በነበሩበት የለንደን ማራቶን የገባችበት 2 ሰዓት ከ15 ደቂቃ ከ50 ሰከንድ የዓለም ክብረ ወሰን ሆኖ መመዝገቡም የሚታወቅ ጉዳይ ነው። አትሌት ሱቱሜ አሰፋ ደግሞ በጃፓን specialize ያደረገች አትሌት ይሏታል። የጃፓን መንገዶችን በደንብ የምታውቅ ነችም ይሏታል። ከትዕግስት አሰፋ በመቀጠል በውድድሩ ከሚሳተፉት በርካታ አትሌቶች 2 ሰዓት 15 ደቂቃ 55 ሰከንድ የሆነ ሁለተኛው ምርጥ ሰዓት ያላት ሱቱሜ ነች። በዓለም አትሌቲክስ የፕላቲኒየም ደረጃ ያለው የጃፓን ማራቶኑን ባለፈው ዓመትና በዘንድሮ ሁለቴ በማሸነፍ ይህ ቦታው እንግዲህ በጃፓን ወርቅ የለመደች አትሌት ነች። በተጨማሪም በቺካጎ ማራቶን ሁለተኛ ደረጃን ይዛ አጠናቃለች። 2 ሰዓት 16 ደቂቃ 07 ሰከንድ የግል ምርጥ ሰዓት ባለቤት የሆነችው አትሌት ትዕግስት ከተማ በሌሊቱ ፉክክር ከሚጠበቁ ሌላኛዋ ኢትዮጵያዊት ሴት የማራቶን ሯጮች መካከል አንዷ ነች። ቲጂ በአሳለፍነው ዓመት የዱባይ ማራቶንን የድል አድራጊ ስትሆን ከ800 ሜትር ጀምሮ ኢትዮጵያን በአህጉራዊ መድረክ ጭምር በመወከል ምርጥ ስሟን ማስመዝገብ የቻለች አትሌት ነች። በአማኔ በሪሶና በጎይቶም ገብረስላሴ ያለፉትን ሁለት የዓለም ሻምፒዮናዎች በማራቶን ወርቁን ያገኘችው ሀገራችን ለሶስተኛ ተከታታይ ጊዜ በተተኪ አትሌቶች የወርቅ ሜዳሊያውን ለማግኘትና ለመንገስ ትዕግስትን በሚፈታተኑ ማራቶን እንስት አትሌቶች ከኬንያና ከሌሎች ሀገራት አትሌቶች ጋር ብርቱ ትንቅንቅ የሚያደርጉ ይሆናል። የ2020 የቶኪዮ ኦሎምፒክ የማራቶን አሸናፊዋ ኬንያዊት አትሌት ፔሪስ ቺፕችርችር ደግሞ በኤዥያ ሀገር ለማሸነፍ ትወዳደራለች። ባለፉት 5 ዓመታት የተለያዩ ማራቶኖችንና ሩጫዎችን ያሸነፈችው የ31 ዓመቷ አትሌት ከሀገሯ ልጆች ጃክሊን ችሮኖ እና ማግደሌን ማሳይ ጋር በመሆን ለኢትዮጵያ ትልቅ ፈተና እንደምትሆን ይጠበቃል። በተለይ ትዕግስት ግን ለኢትዮጵያ ስትል የበርሊን ማራቶንን መተዋ ይታወቃል። ከዚህ በፊት በበርሊን ማራቶን ሪከርድ ልሩጥ፣ ሁለቱም ለሀገር ነው በሚል ከዛ ይልቅ የዓለም ዋንጫ ይበልጣልና ቲጂ በበርሊን ማራቶን ሪከርድ ለመስበር ከምትሮጥ ይልቅ የኢትዮጵያ ሰንደቅ ዓላማ ስር ለተጠባቂው የዓለም ዋንጫ ትሮጥ በሚል ጥያቄ ቀርቦላት እንደነበር ይታወቃል። ቲጂም እንግዲህ አስባበት እናንተ ካላችሁኝ ከሀገሬ ከኢትዮጵያ የሚበልጥብኝ ስለሌለ ለኢትዮጵያ ሮጣለሁ፣ ደስ ይበላችሁ በሚል ለሀገሯ ትሮጣለች። ይቺ ምርጥ አትሌት እንግዲህ ድል እንዲቀናት ኢትዮጵያም ዳግም ስሟ እንዲነሳ ሁሉ ስፖርት ይመኛል። እናንተም እስኪ ድል ለአትሌቶቻችን በሚል በድጋሚ ተመኙላቸው። እኛ ስለ ቀጣዩ ሩጫ፣ ስለ ሁለተኛ ቀን መርሃ ግብር ስለሚካሄድበት ሰዓት መረጃዎችን እንንገራችሁ። እሁድ እንግዲህ ሌሊት ላይ ነው የሚደረገው። 8 ሰዓት ላይ ማራቶን ሴቶች ፍጻሜ ውድድር ይደረጋል። እንደገና ከሌሊቱ 9:35 ላይ 1500 ሜትር ወንዶች ማጣሪያቸውን የሚያደርጉ ይሆናል። ከቀኑ ደግሞ 9:05 1500 ሜትር ሴቶች ግማሽ ፍጻሜ ይደረጋል። ፍሬወይኒ ኃይሉ ነች በዚህ የምትሳተፈው። እንደገና ከቀኑ 9:30 ተጠባቂው 10,000 ሜትር ውድድር ፍጻሜ የሚደረግ ነው የሚሆነው። ከዛ በፊት ግን እንግዲህ የዛሬው ውሎ ላይ በርካታ ኢትዮጵያን ካነጋገሩና ካስደሰቱ ጉዳዮች መካከል አንዱ አትሌቶች ኢትዮጵያን ሶስቱም አትሌቶች ለፍጻሜ ያለፉበት የ3000 ሜትር መሰናክል ነው። በ3000 መሰናክል ማጣሪያ ውድድር የተካፈሉት ሁሉም ኢትዮጵያን አትሌቶች ለፍጻሜ አልፈዋል። አትሌቶች በማጣሪያው በተካፈሉበት ምድብ ጌትነት ዋለ ሁለተኛ፣ ሳሙኤል ፍሬው ሶስተኛ እንዲሁም ለሜቻ ግርማ ሁለተኛ ደረጃን በመያዝ ማጠናቀቃቸው ይታወቃል። ኢትዮጵያ ሜዳሊያ የምትጠበቅበት የ3000 ሜትር መሰናክል ወንዶች ፍጻሜ ውድድር ሰኞ ከቀኑ 10 ሰዓት ላይ የሚካሄድ ይሆናል። በዚህ ውድድር በተለይ ሞሮኳዊ ሶፊያን አልባካሊና ለሜቻ ግርማ ከሌሎች ኬንያን አትሌቶች ጋር የሚያደርጉት ፉክክር ይጠበቃል። በተለይ የፓሪስ ኦሎምፒክ ጊዜ እንደምታስታውሱት ለሜቻ ግርማና ሶፊያን አልባካሊ በተናነቁበት ሰዓት ላይ እንግዲህ ለሜቻ ይህንን ውድድር በመሰናክሉ አደናቅፎት ወድቆ ከፍተኛ ጉዳት አስተናግዶ ሜዳሊያውን በሚያሳዝን ሁኔታ ማጣቱ ይታወሳል። ሌላኛው እንግዲህ ዛሬ በስፋት እንግዲህ ቅድም የጉዳፍን ጉዳይ አንስተንላችሁ ነበረ። በሴቶች እየተጠናቀቀው እና በስፋት እየተዘገበ ስለሚገኘው ውጤት እንንገራችሁ። በጃፓን ቶኪዮ የተካሄደው የ20ኛው የዓለም አትሌቲክስ ሻምፒዮና የመክፈቻው ድምቀት ተብሎ እየተዘገበ ነው። የሴቶች 10,000 ሜትር ፍጻሜ ሩጫ ኢትዮጵያዊት ጉዳፍ ጸጋይ የግሏ የዓመቱ ምርጥ በሆነ 30 39 65 ሰዓት የነሐስ ሜዳሊያ አሸናፊ መሆኑ አነጋጋሪ ሆኗል። የፉክክሩ የወርቅ ሜዳሊያ ባለቤት ኬንያዊቷ ቢትራስ ቺቤት ደግሞ በኦሎምፒክ ሻምፒዮንነት ክብሯ ላይ የዓለም ሻምፒዮንነት ድልን አክላለች። የኦሎምፒክ የብር ሜዳሊያ አሸናፊ የነበረችው ናዲያ ባቶክሊት ደግሞ በአዲስ የጣሊያን ብሔራዊ ክብረ ወሰን በሆነ ሰዓት ሁለተኛውን አጠናቃለች። በነገራችን ላይ አሁን ላይ አስገራሚው ነገር 5000 እና 10,000 ሜትር የኢትዮጵያና የኬንያ እንዲሁም የዩጋንዳ ስፖርት ይባል የነበረውን ውድድር እንግሊዛውያን ጨምረው ጣሊያን፣ ኖርዌይ በአስደናቂ ሁኔታ እያሸነፉ መምጣታቸው ግን አስጊ የሚያስብለው ደረጃ ላይ መድረሱን ያሳያል። በቶኪዮ 25 ቢያትሪስ ቺቤት 30 37 61፣ ናዲያ ባቶክሊቲ 30 38 23፣ ጉዳፍ ጸጋይ 30 39 65 ገብተዋል። ሌላኛዋ ኬንያዊት አግነስ ጄቤት ንጊች 30 42 66 ገብታለች። እስከ መጨረሻው ብርቱ ፉክክር አድርጋ ለጉዳፍም ለነሐስ ሜዳሊያነት ጥረት ስታደርግ የነበረችው እጅጋየሁ ታየ 30 55 52 እንዲሁም ፎቴን ተስፋይ 31 26 67 በማምጣት አምስተኛና ስምንተኛ ሲይዙ፣ ጽጌ ገብረ ሰላማ 32 33 73 ሰዓት በመያዝ 22ኛ በመውጣት ውድድሩን አጠናቀዋል። ለማንኛውም የመጀመሪያው ቀን የኢትዮጵያ አዳዲስ ዜናዎችና ድሎች እነዚህን ይመስሉ ነበር። በቀጣይ እንግዲህ የሁለተኛው ቀን መርሃ ግብር በጉጉት ይጠበቃል። ሁሉ ስፖርት እንደተለመደው አዲስ መረጃዎችን ይዞ ይመጣል። Comment box ኦችን ክፍት ነው። አስተያየት ካላችሁ ጻፉልን። የአሁኑን ግን አበቃን። መልካም ጊዜ።